ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ እግር ኳሳዊ መረጃዎችን ይዘን ተገኝተናል። መረጃዎቹ ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። ለዛሬ የምናስቃኛችሁ በቅርብ ጊዜ ውስጥ ተስፋ ተጥሎባቸው ከነበሩ ወጣት ተጫዋቾች መካከል የነበረውን የማንቸስተር ዩናይትዱ ተጫዋች ኮቢ ሜይኖ ፈተናዎችን በተመለከተ ይሆናል። ኮቢ ሜይኖ እንደሚታወቀው ብዙ ስሜት የሚያሳይ ሰው አይደለም። በዩሮ 2024 ከሜዳ ተቀይሮ በወጣበት ወቅት ህዝቡን ለማስደሰት እጁን ሲያነሳ የእንግሊዝ የቡድን አጋሮቹ ከጨዋታው መጠናቀቅ በኋላ በመልበሻ ክፍል ውስጥ በስሱ ሲቀልዱበት እንደነበር ይነገራል። ተቀይሮ ከሚወጣ ተጫዋች ያልተጠበቀ የደስታ ምልክት ስላሳየ ምነካ በሚል ሲሳለቁበት እንደነበር ተነግሯል። ከሜይኖ ጋር አብረው የሰሩ አብዛኞቹ አሰልጣኞች እሱን ልዩ የሚያደርገው በሜዳ ላይም ሆነ ከሜዳ ውጪ በጣም የተረጋጋ ሰው መሆኑ ነው ይላሉ። ነገር ግን በክረምቱ የዝውውር መስኮት መጨረሻ ላይ ማንቸስተር ዩናይትድን በውሰት እንዲለቁት መጠየቁ በክለቡ የሚኖረው ቆይታ በጣም እንዳሳሰበው የሚያሳይ ነበር። ሜኖና ወኪሎቹ ከማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም እና ከ sporting ዳይሬክተሩ ጀሰን ዊልኮክስ ጋር ለመነጋገር የሞከሩ ሲሆን፣ ሜኖ ለጨዋታው በቂ ጊዜ ባለማግኘቱ የእግር ኳስ እድገቱንና በሚቀጥለው የዓለም ዋንጫ የመጫወት እድሉን ሊጎዳ ይችላል ሲሉ ስጋታቸውን ገልጸዋል። እንደሚታወቀው ለተጫዋቹ የመሰለፍ እድል አለማግኘት ያጋጠሙት ተደጋጋሚ ጉዳቶች ሚና ተጫውተዋል። ነገር ግን አሞሪም በህዳር ወር ማንቸስተር ዩናይትድን ከተረከቡ በኋላ ሜኖ ከ30 የፕሪምየር ሊግ ጨዋታዎች 12ቱን ብቻ በቋሚነት ጀምሯል። በዚህ የውድድር ዘመንም ክለቡ ማንቸስተር ዩናይትድ በካራባኦ ካፕ ከግራምስቢ ታውን ባደረጉት ጨዋታ ለ90 ደቂቃና በሊጉ ከበርንሌ ጋር ባደረጉት ጨዋታ 45 ደቂቃ ብቻ ተጫውቷል። ስለዚህ የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱሄል የቅርብ ጊዜውን የብሔራዊ ቡድን ስብስብ ሲሰይሙ ሜኖ በስብስቡ አለመካተቱ ብዙም የሚያስደንቅ አልነበረም። ልክ ከአንድ ዓመት በፊት ብዙ ሰዎች ሜኖን ለማንቸስተር ዩናይትድ እና እንግሊዝ ብሔራዊ ቡድን የወደፊት ትልቅ አካል አድርገው ይመለከቱት ነበር። አሁን ላይ ግን ለክለቡም ይሁን ለብሔራዊ ቡድኑ ተመራጭ ተጫዋች አይደለም። በዚህም ምክንያት በእግር ኳስ መንገዱ ትልቅ ፈተና ውስጥ መግባቱን መመልከት ይቻላል። ሜኖ ከጥቂት ዓመታት በፊት ተስፋ የተጣለበት ወጣት ተጫዋች ለመሆን እንዴት እንደበቃ በጥቂቱ ለማስታወስ የእግር ኳስ ሕይወቱን ባጭሩ ስንመለከት፣ ዓለም ለመጀመሪያ ጊዜ ሜኖን ያስተዋለበት ቅጽበት እንደ አውሮፓውያን አቆጣጠር በ17 ዓመቱ በ January 2023 የመጀመሪያ ቡድን ጨዋታውን ለማንቸስተር ዩናይትድ ባደረገበት ወቅት ነበር። ምንም እንኳን ሜኖ ከዚያ በፊት ለዋና ቡድን ተሰልፎ ባይጫወትም፣ በወቅቱ የቡድኑ አሰልጣኝ የነበሩት ኤሪክ ቴንሃግ እድሉን በቅርቡ እንደሚሰጡት ነግረውት ነበር። በ July ወር በኒውዮርክ ክለቡ ባደረገው የቅድመ ውድድር ዘመን ጨዋታ አርሰናልን ሲገጥሙ ሜኖ ተሰልፎ ጥሩ እንቅስቃሴ ማድረግ ችሏል። የውድድር ዓመቱ ተጀምሮ በህዳር ወር ማንቸስተር ዩናይትድ ከኤቨርተን ጋር ባደረገው የመጀመሪያ የፕሪምየር ሊግ ጨዋታ ተሰልፎ የጨዋታው ኮከብ ተብሎ እስከ መመረጥ መድረስ ችሏል። ከታህሳስ ወር ጀምሮ በክለቡ ቋሚ አሰላለፍ ውስጥ በመግባት በመደበኛነት መሰለፍ የቀጠለ ሲሆን፣ ከ2023ቱ የ Boxing Day ጨዋታዎች ጀምሮ እስከ May 2024 የኤፍኤ ዋንጫ ፍጻሜ ድረስ ከ26 ጨዋታዎች 25ቱን በመጀመሪያ አሰላለፍ ውስጥ በመግባት ክለቡን ማገልገል ችሏል። በእነዚሁ ጊዜያት ካሳያቸው ድንቅ እንቅስቃሴዎች መካከል በወልቭስ ላይ በመጨረሻ ደቂቃ ያስቆጠራት ግብ እንዲሁም የክለቡ ባላንጣ በሆነው ሊቨርፑል ላይ ያስቆጠራት አስደናቂ ግብ በደጋፊዎችና በእግር ኳስ አድናቂዎች ዘንድ ተስፋ እንዲጣልበት ያደረጉ ነበሩ። በኤፍኤ ካፕ የፍጻሜ ዋንጫ የጎረቤት ክለብ በሆነው ማንቸስተር ሲቲ ላይም ግብ ማስቆጠር ችሎ ነበር። በዚህ ምክንያት በዚያን ጊዜ የነበሩ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት በዩሮ 2024 በቡድኑ ውስጥ እንዲካተት አድርገውታል። ይህም ለሱ ትልቅ ስኬት ነበር። ምክንያቱም ለእንግሊዝ ከ21 ዓመት በታች ብሔራዊ ቡድን መጫወት የጀመረው ከጥቂት ጊዜ ቀድሞ በመጋቢት ወር የነበረ በመሆኑ ለዋናው ቡድን በዚህ ፍጥነት መጠራቱ ትልቅ ስኬት ነበር። ብዙ የማንቸስተር ዩናይትድ የልብ ደጋፊዎችም ይህንን ወጣት ተጫዋች ምን ያህል ድንቅ እንደነበረ እንደ ማስረጃ አድርገው ያቀርቡታል። ሜኖ ክለቡ ማንቸስተር ዩናይትድን የተቀላቀለው በ9 ዓመቱ የነበረ ቢሆንም፣ በወደፊት የማንቸስተር ዩናይትድ እጣ ፈንታው ጉዳይ ግን አሁን ላይ እርግጠኛ ያልሆነ ይመስላል። በዚህም ምክንያት በተጠናቀቀው የክረምት ዝውውር መስኮት ክለቡን ለቆ ለመውጣት የሞከረ ሲሆን፣ በአሰልጣኝ ሩበን አሞሪም ስር በመጀመሪያው የቡድን አሰላለፍ ውስጥ የመጫወት እድሉ ውስን እየሆነ መምጣቱን መታዘብ ይቻላል። ይህ ድንቅ ባለተሰጥኦ ወጣት ወደፊት ነገሮችን መለወጥ ይችላል የሚለው ጥያቄ ጊዜ የሚመልሰው ይሆናል።
በመቀጠል የሀገራት የዓለም ዋንጫ ማጣሪያ ጨዋታ ውጤቶችን ስንመለከት በዓለም ዋንጫ ማጣሪያ ሴኔጋል ዲሞክራቲክ ኮንጎን ከመመራት በመነሳት 3-2 በሆነ ውጤት አሸንፋለች። ሴኔጋል ማሸነፏን ተከትሎ ምድቡን በ2 ነጥብ ልዩነት መምራት ጀምራለች። በምድብ 3 ሲጠበቅ የነበረው የደቡብ አፍሪካና ናይጄሪያ ጨዋታ 1-1 በሆነ አቻ ውጤት አጠናቋል። የምድቡ መሪ ደቡብ አፍሪካ ለዓለም ዋንጫው ለማለፍ ከቀጣይ ጨዋታ አንድ ነጥብ ብቻ የሚያስፈልጋት ይሆናል። በኢትዮጵያ ምድብ የሚገኙት ግብጽና ቡርኪና ፋሶ በበኩላቸው ጨዋታቸውን 0-0 በሆነ ውጤት አጠናቋል። ፈርዖኖቹ ለዓለም ዋንጫው ከወዲሁ ማለፋቸውን የሚያረጋግጡበትን እድልም ሳይጠቀሙ ቀርቷል። በሌላ ጨዋታ ኬፕ ቨርዴ ካሜሮንን 1-0 በማሸነፍ ምድብ አራትን ከካሜሮን በ4 ነጥብ ርቃ መምራት የቻለችበትን ውጤት አስመዝግባለች። ኬፕ ቨርዴ በታሪኳ ለመጀመሪያ ጊዜ በዓለም ዋንጫው ለመሳተፍ ወሳኝ እርምጃ ሆኖላታል። የዓለም ዋንጫውን ኃላፊ የሚወስኑት ወሳኝ የምድብ 9ና 10 ጨዋታዎች ጥቅምት ወር ውስጥ ይካሄዳሉ። ወደ አውሮፓ ሀገራት የዓለም ዋንጫ ማጣሪያ ጨዋታ ስናልፍ ኖርዌይ ከሞልዶቫ ጋር ያደረገችውን ጨዋታ 11-1 በሆነ ሰፊ ውጤት ማሸነፍ ችላለች። በጨዋታው ኤርሊንግ ሃላንድ አምስት ጎሎችን ከመረብ ሲያሳርፍ ቴሎ አስጋርድ አራት ጎሎችን አስቆጥሯል። ቀሪዎቹን የኖርዌይ ግቦች ማርቲን ኦዴጋርድ እና ሆርን ማህሪ ከመረብ አሳርፈዋል። በሌላ ጨዋታ ፖርቹጋል ከሃንጋሪ ጋር ያደረገችውን ጨዋታ 3-2 በሆነ ውጤት ማሸነፍ ችላለች። የፖርቹጋልን የማሸነፊያ ግቦች ሮናልዶ፣ በርናርዶ ሲልቫ እና ካንሴሎ ሲያስቆጥሩ ለሃንጋሪ ቫርጋ ሁለት ግቦችን ከመረብ አሳርፏል። ክርስቲያኖ ሮናልዶ ለፖርቹጋል ብሔራዊ ቡድን 141ኛ ጎሉን በማስቆጠር ክብረ ወሰን መጋራት ችሏል። ፈረንሳይ በበኩሏ ከአይስላንድ ያደረገችውን ጨዋታ በክሊያን ምባፔና ብራድሊ ባርኮላ ግቦች 2-1 አሸንፋለች። ከሰርቢያ ጋር ጨዋታዋን ያደረገችው እንግሊዝ በሃሪ ኬን፣ ማዱኬ፣ ኮንሳ፣ ማርክ ጉሂ እና ማርከስ ራሽፎርድ ግቦች 5-0 አሸንፋለች። ስለነበረን ቆይታ እናመሰግናለን። መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።